ለምንድን ነው እንደዚህ ህይወታችን ላይ እንኳ ተጽዕኖ እስኪያሳድር ድረስ በ social media ሱስ ውስጥ የገባነው? በዚህ ቪዲዮ መጨረሻ የ social media ሱስን በማቆም ጤናችሁን እንዴት እንደምትመልሱና ደስተኛ ስኬታማ መሆን እንዴት እንደምትችሉ ተረድታችሁ አዲስ የራስን መግዛት ህይወት ትጀምራላችሁ። Social media በጣም ሀያል ነገር ነው። ለሰዓታት social media ላይ ባለማስተዋል scroll ስታደርጉ አግኝታችሁ ራሳችሁን ታዝባችኋል። ብቻችሁን አይደላችሁም። ሁላችንም ይሄ ያጋጥሞናል። በዚህ ጊዜ ደግሞ social media ን እንዳንተወው የህይወታችን ዋና ክፍል ሆኗል። በዚህም ምክንያት ለምንድን ነው ስልኬን ቆይ ቁጭ ማድረግ የማልችለው ብለንም ከራሳችን ጋራ የምናወራበት ጊዜ ይኖራል። ታዲያ social media ከጀርባው ያለው ሱስ እንዲሆን የሚያደርገው ሳይንስና ሳይኮሎጂ ምንድን ነው? ጊዜያችንንና ትኩረታችንንስ መልሶ ለመቀበል ሚስጢሩ ምንድን ነው? አእምሯችን የሽልማት ስርዓት ወይንም ሂደት አለው። ይሄም ሂደት ዶፓሚን የሚለቅበት ሂደት ነው። ጥሩ ስሜት እንዲሰማን የሚያደርገው የ dopamine neurotransmitter ን ማለት ነው። ሁልጊዜ የሆነ የሚያስደስተን ነገር ስናደርግ ሲያጋጥመን ይሄ ዶፓሚን ይለቀቃል ማለት ነው። ሚስጥሩ ያለው እንግዲህ እዚህ ጋር ነው። Social media platform ኦች ይሄን ዶፓሚን እንዲለቀቅ እንዲያደርጉ ተደርገው ነው የተሰሩት። ሁልጊዜ like ስታገኙ፣ comment ሲገባላችሁ፣ notification ሲመጣ አእምሯችሁ ያንን አነስ ያለ ዶፓሚን እያገኘ ነው ማለት ነው። ይሄ አሁን ያየነው ሂደት ነው ሁሌ መልሳችሁ ወደ social media እንድትመላለሱ የሚያደርጋችሁ። አስቡት እስኪ፣ እያንዳንዱ notification በፍጥነት ጥሩ ስሜት የሚሰጠን እንደ ትንሽዬ ሽልማት ነው ማለት ነው። በጊዜ ሂደት ግን አእምሯችን እነዚህን ሽልማቶች መፈለግ ይጀምራል። እናም ስልካችንን ቶሎ ቶሎ check ማድረግ ልምድ ይሆንብናል። ይሄ ነው አንዳንዴ ምንም አዲስ ማየት ያለባችሁ ነገር እንደሌለ እያወቃችሁ እንኳን ስልካችሁን ለማንሳት ስትጣጣሩ ራሳችሁን የምታገኙት። ሳናስተውለው ሌላኛው ምክንያት እየሆነ ያለው ነገር ደግሞ FOMO ነው። Fear of missing out ሲሆን social media ጓደኞቻችን፣ ቤተሰብ፣ እንዲያውም ማናውቀው ሰው እንኳን ምን እያደረገ እንዳለ በቀጥታ ሁሌ እያሳየን ከተግባሩ የመነጠል ይሄን ስሜታችንን ያባብሰዋል። ከላይ ከላይ ያላቸውን party፣ vacation እና ስኬቶችን እያየን ከዛንም የሆነ አስፈላጊ ነገር ላይ መገኘት አልቻልኩም፣ እያመለጠኝ ነው የሚል ስሜት እንዲኖረን ያደርጋል። ይሄ ፍርሃት በዘላቂነት social media feed ኣችንን ሁሌ ያመለጠን ነገር እንዳይኖር በሚል አስተሳሰብና እዛ ነገር ውስጥ እንዳለን እንዲሰማን social media ው ላይ ካሉት ሰዎች ጋር ሲዝናኑ እየተዝናናን፣ ከነሱ ጋር ሀገር እያየን፣ ከነሱ ጋር ምግብ እየሞከርን እንደሆን እንዲሰማን ብለን check ማድረግ እንቀጥላለን ማለት ነው። ለምንድን ነው ታዲያ post የምናደርገው ወይንም ደግሞ like comment ማግኘት የሚያስደስተን? እንደ ሰው በማህበረሰቡ ዘንድ ተቀባይነት ማግኘት ባይመስለን እንኳን በጣም ነው የምንፈልገው። እና ደግሞ social media አሁንም እዚህ ጋር የሚገርም ጨዋታ ነው የሚጫወተው። ፎቶ ወይም ያለንበትን ወይ ደግሞ ሀሳብን እንለቃለን። በውስጣችን ምን ተስፋ አድርገን? Like እና comment ኡን ማለት ነው። Positive ምላሽ ስናገኝ ለራሳችን ያለንን ግምት ያረጋግጥልናል። እንዲሁም በራስ መተማመናችንን ከፍ ያደርገዋል። ይሁንና ይሄ ለተቀባይነት ያለን ፍላጎት ወደ ሱስነት ሊቀየር ይችላል። በውጤቱም ሁሌ ተጨማሪ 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 እያልን post ማድረግ፣ የሰውን ምላሽ በማብሰልሰል ቶሎ ቶሎ መመልከትን ያመጣል። Social media ላይ ለዘላለም አስቡት፣ ለዘላለም scroll እያደረጋችሁ ብትቀጥሉ እንደሚቻል አስተውላችሁ ታውቃላችሁ? ያ የሆነው በአጋጣሚ አይደለም። እንደ ቲክቶክ፣ ኢንስታግራም፣ ፌስቡክ እና ትዊተር ያሉ platform ኦች infinite scrolling፣ ገደብ አልባ scrolling የሚባል feature ይጠቀማሉ። ይሄም ያ ሰው የሚጠቀመው social media በራሱ ተፈጥሮ ማቆሚያ ነጥብ ሳይኖረው ሰውየው consume consume እያደረገ እንዲቀጥል የሚፈቅዱ ናቸው። አስቡት እስቲ ይሄን ከለዛ ሰው ከሚመች content አይነት አቅርቦት አልጎሪዝም ጋራ አንድ ላይ ተደባልቆ ሰውየው ለረጅም ጊዜ እዛው ፈዞ ይቀራል ማለት ነው። ምናልባት እያመለጥን ከሆነስ? Social media ከእውነታው ዓለም ከሚያጋጥሙን ችግሮችና ከድብርት ቀላል ማምለጫ ነው የሚያቀርብልን። መንገድ ላይ ተሰልፈን ከሆነ ወይ ደግሞ ማድረግ ያለብንን ነገር ገለል እያደረግን ወይ ደግሞ ብቸኝነት ሲሰማን የምንወደውን app ከፍተን ራሳችንን distract ማድረግ አድርጉኝ አድርጉኝ የሚል በጣም ጋባዥ ነገር ነው። ይሁንና social media ን እንደ መፍትሄ መንገድ መጠቀም ወደ ማለቂያ የሌለው አስፈላጊ ነገሮቻችንን ገለል የማድረግ ጡዘት ውስጥ የሚያስገባ ከመሆኑም በተጨማሪ በጊዜ ሂደት ጭንቀትን ከፍ እያደረገ ይሄዳል። እኛ እንዳልነው social media የእውነት እርስ በእርስ እያገናኘን ባይሆንስ? አዎን፣ social media ከጓደኛ ከቤተሰብ ጋር ግንኙ እንድንሆን ያደርጋል። ነገር ግን በሌላ በኩል ደግሞ ወደ የመነጠል ስሜት ሊመራን ይችላል። የኦንላይን መስተጋብሮች አብዛኛውን ጊዜ የሰው ለሰው በአካል የሚደረገውን ግንኙነት ሲተኩ ነው የምናየው። እናም ይሄ በእይታ የተሞላው social media የሚባል ነገር የራሳችን ሕይወት በቂ እንዳልሆነ እንዲሰማ ያደርጋል። ይሄ ግንኙ የመሆን በተመሳሳይ ጊዜ ደግሞ ብቸኛ የመሆን paradox በ social media ሱስ ውስጥ ትልቁ ግብአት ነው። Social media ን ከመተኛታችን በፊት መጠቀም አሁን የተለመደ ልማድ ነው። ነገር ግን የእንቅልፍ ሂደታችንን ያዛባዋል። በ screen ኦች ውስጥ ያለው የታመቀ blue light ከሰውነታችን የሜላቶኒን አመራረት ጋራ ይጋጫል። ይሄ ሜላቶኒን የሚባል ሆርሞን እንቅልፋችሁን የሚያስተካክል ሆርሞን ነው። ከሱ ጋር ነው የሚጋጨው ማለት ነው። በተጨማሪ ደግሞ የምትመለከቱት content አይነት አእምሯችሁ ነቃ ብሎ እንዲቆይ ያደርጋል። ይሄ ደግሞ ለመተኛት በጣም ከባድ ነው የሚያደርግባችሁ። ብዙ ጊዜም በዚህ እንደምትቸገሩ አስባለሁ። የሆነ ቪዲዮ ካያችሁ በኋላ ለመተኛት ብትታገሉ እንኳ ያ ቪዲዮ አፍና አይናችሁ ላይ እየመጣ ምንም መተኛት ያቅታችኋል። በቂ ያልሆነ እንቅልፍ ሁሉም ሰውነት ጤናችሁ ላይ የሚባዛ ተጽዕኖ ነው ያለው። Mood ኣችሁን ይቀይረዋል፣ የ energy ኃይል ደረጃችሁን ይቀይረዋል፣ እናም የአስተሳሰብ እንቅስቃሴያችሁም ላይ ተጽዕኖ ይኖረዋል። እንዴት ነው ታዲያ ይህን ያለንን የተበላሸ የ social media አጠቃቀም እናስተካክለው? አንደኛ፣ ገደብ ይኑራችሁ። የጊዜ ገደብ የ social media አጠቃቀማችሁ ላይ ድንበር ያስቀምጣል። በየቀኑ social media የምትጠቀሙበትን ሰዓት ከዚህ እስከዚህ ያለው ጊዜ ነው ብላችሁ መወሰን mindless scroll ማድረግ ውስጥ እንዳትጠፉ ይረዳችኋል። ስልካችሁ በውስጡ ያሉትን screen time፣ digital wellbeing አይነት app ኦች ተጠቅማችሁ ለእያንዳንዱ ገደብ አስቀምጡ። በእነዚህ ገደቦች ላይም በቻላችሁት መጠን ጽኑ። ሁለተኛ፣ notification አጥፉ። አንዴ ከቴሌግራም አንዴ ከቲክቶክ፣ አቤት አቤት ስልካችሁን የሚያጨናንቀው የ notification አይነት የለም እኮ። ጉዳቱን ግን አልተገነዘባችሁትም። እነዚህ notification ኦች ትኩረታችሁን ለመንጠቅና ወደ ራሳቸው ለመሳብ ነው አላማቸው። አስቡት እስቲ፣ አንድ በሙሉ ልብ መስራት ያለባችሁን ስራ እየሰራችሁ ይሄ notification ትኩረታችሁን ሲሰርቅ፣ ብዙ ሲሆን ደግሞ የባሰ ይሆናል። በዚህም የቱንም ስራ ላይ ምንም የተዋጣለት ጥርት ያለ ውጤት እንዳይኖራችሁ ያደርጋል። ከዚህ ሁሉ ወደ ስልካችሁ setting ሄዳችሁ ለ social media ዎች notification ን አጥፉ ወይ ደግሞ መቀበል ያለባችሁን የግል አስፈላጊ message አይነቶች ብቻ ፈቅዳችሁ ሌሎቹን off አድርጓቸው። ሶስተኛ፣ offline ተግባሮች ላይ ተሳተፉ። በእውነታው ዓለም ወደ ውጭ ወጥተን ተግባሮች ላይ መሳተፍ የበለጠ አርኪ ይሆናል። Social media ላይ ያለንንም ጥገኝነት ለመቀነስ ይረዳል። Hobby ና ፍላጎት የማሳካትንን ስሜት ይሰጡናል። እንዲሁም social media ሊሰጠን የማይችለውን ደስታ። የምትደሰቱባቸውን ተግባሮች ለዩ፣ ወይ ደግሞ መሞከር የምትፈልጉትን እንደ ማንበብ፣ ምግብ መስራት ወይ ደግሞ ከጓደኛ ጋር ጊዜ ማሳለፍና ከቤተሰብ ጋር ጊዜ ማሳለፍ። ሆን ብላችሁ እነዚህ ተግባሮች ላይ በተከታታይነት ለመሳተፍ ጥረት አድርጉ። አራተኛ፣ digital detox ን ተለማመዱ። Digital detox በውስጡ ከ social media ለተወሰነ ጊዜ እረፍት መውሰድን ያካትታል። ከቴክኖሎጂ ጋር ያላችሁን ግንኙነት reset በማድረግ አሁን ላይ focus እንድታደርጉ ያደርጋችኋል። በትንሽዬ እንድትጀምሩ፣ ለምሳሌ ለሰዓታት ወይ ደግሞ ለቀን፣ ከዛ ቀስ በቀስ ርዝመቱን ከፍ እያደረጋችሁት ትሄዳላችሁ። ይህን እረፍት መውሰጃ ጊዜያችሁን ደግሞ የ offline ተግባሮች ላይ ለመሳተፊያ አድርጉት፣ እንደ አርምሞ፣ ከዲጂታል ርቆ ፈታ ማለት የመሳሰሉ። አምስተኛ፣ አጠቃቀማችሁን በአስተውሎት አድርጉት። ማስተዋል የ social media ልማዳችሁን ማወቅና እናንተ ላይ እንዴት ተጽዕኖ እንዳላቸው እውቅናው መኖርን ያካትታል። ወደ social media የሚመራችሁን ቀስቃሽ ስሜቶች መረዳት አጠቃቀማችሁ በአስተውሎት የተሞላ ትክክለኛ እንዲሆን ነው የሚያደርገው። ስድስተኛ፣ ቁጥራቸውን ቀንሱ። ብዙ የተለያዩ የ social media platform ኦች ላይ ተደራራቢ account መኖር በጣም አስጨናቂና ጊዜ ወሳጅ ሊሆን ይችላል። የምትጠቀሙትን የ platform ቁጥር መገደብ ጊዜያችሁን ለመቆጣጠር ይረዳችኋል። ለምሳሌ ቴሌግራምና ዩቲዩብ እንደ አሪፍ ምሳሌ ልንወስደው እንችላለን። የትኛው ለእናንተ በጣም አስፈላጊ እንደሆነ ገምግማችሁ ያን ያህል የማትጠቀሙባቸውን ደግሞ አጥፏቸው። ራሳችሁን የተለያዩ platform ላይ ከመበተን አንድ ወይንም ሁለት ትርጉም ያላቸው ላይ ወስኑ። ሰባተኛ፣ የሚመግባችሁን ቀምሙ። የእናንተ የ social media feed ማለትም የሚመግባችሁ ወይ ደግሞ እንደገባችሁ ፊት ለፊት የሚያመጣላችሁ mood ኣችሁንና የአእምሮ ጤናችሁ ላይ ተጽዕኖ ይኖረዋል። የሚያነቃቋችሁንና መነሳሳትን የሚፈጥሩባችሁን account ኦች follow በማድረግ የ social media ልምዳችሁን positive ማድረግ ትችላላችሁ። ጭንቀትና negativity የሚያነሳሱባችሁን account ኦች unfollow ወይ ደግሞ mute አድርጓቸው። ከዋጋችሁና ከሚመስጣችሁ ነገር ጋር የተቃና content የሚያጋሩ account ኦችን follow አድርጉ። በዘላቂነት የ follow ዝርዝራችሁን እያያችሁ feed ኣችሁ የ positivity ምንጭ እንደሆነ አረጋግጡ። ስምንተኛ፣ social media ን በምክንያት መጠቀም። ለ social media ግልጽ ምክንያት መኖር እንድታተኩሩና አእምሮ አልባ scroll አደራረግን እንድታስወግዱ ያደርጋል። ከጓደኛ ጋር መገናኘት ይሁን ወይ ደግሞ መረጃ ማግኘት ወይ ደግሞ ስራችሁን ማስተዋወቅ አላማችሁን ማወቅ ይኖርባችኋል። ለ social media አጠቃቀማችሁ የተወሰነ ግብ ማስቀመጥ ማለትም ኔትወርክ ማድረግ፣ መማር ወይ ደግሞ hobby ያችሁን ማጋራት እያሉ ማስቀመጥ ያስፈልጋል። እነዚህ ግቦች ላይ ጽኑ። እንዲሁም ከጎን በሚመጡ ተመሳሳይ ያልሆኑ content ኦች ከመሳብ ተወሰኑ። ይህን መለስ እያላችሁ አልፎ አልፎ ቃኙት። ዘጠነኛ፣ ከጓደኛና ቤተሰብ ድጋፍ።
ግባችሁንና ፈተናችሁን ከጓደኛና ቤተሰብ ጋር ማጋራት ድጋፍና ተጠያቂነትን ይሰጣችኋል። ከመንገዳችሁ እንዳትስቱ ያደርጓችኋል፣ እንዲሁም ያበረቷችኋል። ከጥብቅ ጓደኛ ወይ ከቤተሰብ ጋር ስለ social media አጠቃቀማችሁን ማስተካከል ሀሳባችሁን አውሯቸው። ሂደታችሁ ላይ check እንዲያደርጉና ድጋፍ ሲያስፈልጋችሁ እርዳታ እንዲያቀርቡላችሁ ጠይቋቸው። ከ social media ነፃ ጊዜ አብራችሁ ፍጠሩ። ለምሳሌ የምግብ ጊዜ ወይ ደግሞ ውጪ ላይ ስትወጡ። የዛሬው ቪዲዮ ይሄን ይመስል ነበር። እንዲህ አይነት ቪዲዮዎች እንዲደርሷችሁ subscribe የሚለውን ተጭናችሁ notification ኑን all አድርጉ።